አማራነት በደም ነው። አማራነት በአስተሳሰብ ነው። አማራነት በጀግንነት ነው። አማራነት አንድ በመሆን ነው። አማራነት በባህልህ መኩራት ነው። አማራነት በአያቶች ታሪክ መሸለል ብቻ ሳይሆን ቀጥሉም ብሏል ፋኖ ነው። ኦሮሞው፣ ትግሬው፣ ደቡቡ የሚበላት ኢትዮጵያ አትቀጥልም ብሏል ፋኖ። ማዳበሪያ ከልክለኝ ማዳበሪያ እንዳይቀምስ አቅምሰህ የመንግስት ጥገኛ እንደሆን አድርገኝ። ዛሬ እኮ የዘመነ ካሴ ደጋፊ ነኝ ብለው ሄኖክ የተባለ ፌዴራል ፖሊስ ምናምን የሚል አለ። የእሱ ጓደኛ የጣና አባይና ጣና የሚባል ስማቸው ሁሉ ስም ዝም ብሎ የሚገርም አማራ ዛሬ ምናምን የሚባሉ ቅዳሜ ገበያ ምናምን እነዚህ አንድ group ናቸው። ስለሺ ምናምን የሚባሉ አንድ ናቸው። እናፍራለን በእውነት። ዘመነ እኮ ግርማ ሞገስ አለ። አማራ ነው አይደለም እንዴ? ምነው ችግሩ? ዘመነ ከሌላ ያለው ግንኙነት እንዲቆም ነው የጠየቀ። ያን ደግሞ እያቆሙ ነው። ታዲያ ከዘመነ በላይ አሁን ለአማራ ቀስቃሽ ይኖራል? ጥፋቶቹ እንዳሉ እኮ ናቸው። ክልሉ እንደወደመ እኮ እናውቃለን። ዛሬም ግን እነሱን በመስደብ፣ እነሱን ፎቶ በመዘቅዘቅ፣ እነሱን በማዋረድ የሚመጣ ነገር እንደሌለ እኔ ተረድቼዋለሁ። አይመጣማ። ዘመንን በማብጠልጠል፣ ምሬን በማብጠልጠል፣ መከታውን በመስደብ ስለተናደር ትግሉ ስላልሄደ እኮ ነው። ስላልፈጠነ በመስደብ የሚመጣ ነገር እንደሌለ ማወቅ አለብን። ከኔ ጀምሮ አይሆንማ፣ አናመጣውማ፣ የትም አንገፋውም። እንዲጠናከሩ ግን ከረዳናቸው አማራ ያሸንፋል። ምን ማድረግ እንዳለባቸው ከቀሰቀስን ይሰማሉ። ተቆርጦ ይሰማሉ። ሰው ይነግራቸዋል፣ ይደውላቸዋል። ይሄ እኮ የተባለው እውነት ነው ብለው ይሰባሰባል። አስረስ ማረ ዳምጤም ሆነ ዘመነ ተባይ ሊሆኑ አይችሉም። ምሬም እንኳ ሌላ ተባይ አይደለም። ተባዮች አይደለም። አትዋሹ። አንድ እንዳሁን እየሰራችሁ ነው። ምሬን እኮ ህዝቡ ያውቋል። By the way ኦሮሞ ምናምን ነው እየተባለ አላውቅም፣ አላዋለድኩትም። የትግራይ ህዝብ እኮ ምንድን ነው የወሎ ህዝብ እኮ ያውቀዋል። ለወሎ ህዝብ እንቶ ምሬን ህዝቡ ያውቀዋል እኮ ከጀርባ አለ እኮ ሰው ያጠነዋል። ከትግራይ ጋር መስራት ከሆነ ወይ ዘሩ ሌላ ከሆነ እኮ ጅል አይደለም እኮ ወሎዬ ጅል አይደለም እኮ የቤተ አማራ ሰው እኮ የሰለጠነ ነው። እንቶ ዘመነን ለጎጃሜው እንቶ ባየቀናውን ለጎንደሩ እንቶ ሞሀቤን ለቤተ አማራ ሰዎች እንቶ መከታውን ለሸዋ ሰዎች እንቶ ለራሱ ለሚታገሉ ፋኖ እንቶ መከታው እኮ አማራ ካልሆነ የሸዋ ፋኖ ያውቀዋል ማለት ነው። ያባርረዋል፣ በጥይት ይሰነጥቀዋል። ዘመነ ካሴ እኮ አማራ ካልሆነ የጎጃም ፋኖ ይገለዋል። አታውቅም እንዴ? አማራ ስለሆነ እኮ ነው እስካሁን ያለ ብዬ ነው የማምነው። የሸዋ ለሸዋ ፋኖ እንቶ የጎንደር ለጎንደር ፋኖ እንተውለት። ጎንደሮች አንዱ ነው ይምጡ። እኔ ፋፍዴን የመንግስት አካል ነው ብዬ ተቃውሜዋለሁ። ከዚያ ከወጡ እነ ፕሮፌሰር ምናምንም እደግፋለሁ። እስክንድር ያንን ነገር ትቶ ከመጣ እደግፈዋለሁ። አራግፎ ከመጣ አማራ አትበሉ ኢትዮጵያ የሚለውን ነገር ካቆመ እስክንድር እደግፈዋለሁ። ለምን አልደግፈው? የሀገሬ ሰው እኮ ነው። የፈንታ ነጋ ልጅ እኮ ነው። By the way እስክንድር ለምንድን ነው የምንገፋው? By the way እስክንድር እኮ ገዳም ስላስጨፈጨፈ አካሄዱ ስላላማረ በእውነት ለምን እንገፋዋለን? እስክንድር ነጋ ለምን እንገፋዋለን? እስክንድር እኮ የጎጃም ሰው ነው። እስክንድር እኮ የሸዋ ሰው ነው። ምንድን ነው የምታወራው? እስክንድር አማራ ነው። By the way ምንም ጥርጥር የለኝም። የነጋ ፈንታ ልጅ እኮ ነው። አራት መከራከር ነው። ኤልያስ ነው። ጎጃም ነው። ወሎ ሸዋ ነው። የሸዋ አማራዎች ናቸው እናቱ የምትባለው እንደዚህ ነው የምናውቀው እኛ። እስክንድር ስለምን ይገፋል? By the way እስኪ እንደ አማራ እናስብና እስክንድር ለምን ገፋዋለን? ለምን ይገፋል? መከታው አማራ ከሆነ ለምን ነው የምንገፋው? ለምን እንገፋዋለን? መጀመሪያ አማራነታችን ይረጋገጥ። ተላላኪ ካልሆኑ እነዚህ ሰዎች ቢመጡ ችግር የለብኝም፣ ችግር የለብኝም። አስረስ ማረ ዳምጤን ተባይ እንድልህ ትፈልጋለህ። ምሬ ወዳጆን ፍየል ጠባቂ እያልኩ እንድቀጥል ትፈልጋለህ። አላረገውም፣ አላረገውም። ወሎ ራሱ መርጦ ይምጣ። እንግዲህ ወሎ ይወስን፣ አያገባኝም።
ራሱን የጻፈው አባቴ የእንደርታ ሰው ነው፣ እናቴ የምናምን ሰው ነች፣ አገው ነች ብሏል። የማውቀው ነገር የለም። እኔ ያነበብኩትን መጽሐፍ ነው። አይ የኔ አይደለም ያ መጽሐፍ ካለ፣ ሚስቴ ኤርትራ አይደለችም ካለ ወጥቶ ጠይቁት፣ ይከራከር። ህዝቡ ነው የሚያውቀው፣ ፋኖ ነው የሚያውቀው። ፋኖ ካልጠቀሙ ያባረዋል። ተግባብተናል ያልኳችሁ ገብቷቸዋል እምላችሁ። አሁን እስክንድር እናንቋሻለን። እስክንድር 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 አይረባም ምናምን እንላለን። እስክንድር ተላላኪነቱን ካቆመ፣ እስክንድር አማራነቱ ከጎላበት ከፈለገው ገፏል። አማራ አለም icon ሰው እኮ ነው by the way። እስክንድር እኮ icon ነው። ምንም እኮ ጥርጥር የለኝም። እስክንድር እኮ በኢትዮጵያውያኖች በኩል በጣም የታወቀ ሰው ተራ ሰው አለ። አሜሪካን ሀገር ድረስ መጥቶ የተማረ ፋኖ ስላለ ልናጣጥለውም አንችልም። አማራ ሆኖ ከመጣ እስክንድርንም ለምን እንገፋዋለን? እንኳን ሌላ ኢንጂነር ይልቃል ከዚህ group ውስጥ ወጥቶ አጋልጦ ነገዱን እኔ እዚህ የለሁበትም እኔ አማራ ነኝ ብሎ ቢወጣ አሁን ይልቃል መሪ ያደርገዋል። በቃ ሲዛነፍ ደግሞ አባረዋል፣ እቃወመዋል። እኛ እነ ዘመንን የተቃወምን አካሄዳቸው ስላላማራ ነው። እየወጡ ከትግሬ ጋር እንሰራለን፣ ከትግሬ ጋር እንሰራለን ነው በቃ የሚጽፉት ጋዜጣ ላይ እሱን ነው። ስለዚህ እኛ አካሄድ ትክክል አይደለም ብለን ተቃውመናል። ስለዚህ በተፈረካከስን ቁጥር፣ በተጣላን ቁጥር፣ በተግማማን ቁጥር ጠላቶቻችን እየሳቁብን አማራ አያሸንፍም። አንዱ እኔ ነኝ፣ ሌሎቻችሁም እንቅፋት አንኑን። በቃ እኔ ከዛሬ ጀምሮ እንቅፋት መሆን አልችልም። እኔ ዋናውን ፖለቲካ መስመር እሰራለሁ እንጂ በፋኖ ጉዳይ ላይ አያገባኝም። የጎጃም ፋኖ ዘመነ ይሻለኛል ካለ ይሻለዋል። በቃ የወሎ ህዝብ ምሬ ይሻለኛል ካለ እኔ ከህዝብ ውጭ አይደለሁም። ህዝቡ ያቀረበልኝን ግን እያሞገስኩት እሄዳለሁ። ግን conspiracy የውስብስብ ፖለቲካ ግን እናገራለሁ። ይህን አላቆምም። የመሰለኝን ግን ይሄ ቢሆን እንደዚህ ነው፣ ይሄ ነገር እንዴት አያችሁት ብዬ አመላክታለሁ። ጠቋሚ ነኛ፣ ጠቋሚ ነኝ። ስለዚህ አንዳንዶች እነ ሞጣ ትግሉን ገደላችሁ ምን አልገደል ነው አላወቃችሁም። ምን ስንሰራ እንደከረም አታውቁት። ምንድን አሁን ተበታትኖ በታትነነዋል፣ ጥሯል፣ ተበጥሯል። ስለዚህ በፋ